ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንዴት ናችሁልኝ? እኔ ያለሁላችሁ። እንግዲህ ዛሬ ማር ቤት ነን። ያው ከእንግዲህ በኋላ ማር ቤት ነው ቪዲዮ የምንሰራው። ሳሎንና መኝታ ቤቱን እመቤት ተቆጣጥረውታል ማለት ነው። ኮሽታ ላይ ብድግ ነው የሚሉትና ያው ተደብቀን ነው ማለት ነው ቪዲዮ የምንሰራው እላችኋለሁኝ። ያው እንግዲህ እንደስተዛሬው እንደፈለጉ መለፍለፍ የለም። ቦታ መርጦ ሰዓት መርጦ በቃ ድምፅ ተቀንሶ ነው የሚሰራው። ምናልባት ካልተሰማችሁ ራሱ ሞቅ አድርጋችሁ ስሙት ነው የምላችሁ። ቀስ ብዬ ነው ቪዲዮ የምሰራው ሚጢን እንዳልቀሰቅስ ነው። እና እንዴት ናችሁ? አራስ እኮ ነው እንግዲህ እንዲህ ነው በቃ እንትን ምንድን ነው ስተኛላችሁ ቶሎ ስራ ለመስራት መሮጥ፣ ድምፅ መቀነስ በቃ የማትሆኑት የላችሁም። እና ያው የእናትነት ምስጢሩም ያኔ ይገባችኋል፣ ያልወለዳችሁት ማለት ነው። ስትወልዱ ነው የሚገባችሁ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እና ምን መሰላችሁ ላወራ የፈለግኩት ዋናው ርዕሴ የእናትነትን ነገር፣ የእናትን ነገር እናት ካልሆናችሁ በስተቀር አትረዱትም መቼም ቢሆን ማለት ነው። እኔ የገባኝ ያ ይሄ ነው። እንግዲህ እናት ሆና አይደለ ስለ እናት እናወራ። ድሮ እናት ተሆኖ ስለ እናት፣ ድሮ እናት ሆነሽ ያው ስለ እናት ልታወሪ መጣሽ እንደማትሉኝ ተስፋ አለኝ። ያው እናት ሆኛለሁ እንግዲህ፣ ያው እናትን ወክሌ ነው ካሁን በኋላ የማወራው ማለት ነው እንጂ መቼም እንዳልወለደ ሆኜ አይደለም። እና ምን ልላችሁ መሰላችሁ፣ በቃ እናት ካልሆናችሁ በስተቀር የእናትን ስሜት ወላሂ ወልዳችሁ ማነው ይሄ አትረዱትም። የእናትን ስሜት በቃ አይገባችሁም። አንዳንድ ሰው የሆነ ነገር ስታረጉት ወልደህ ቅመሰው ይላል እና እውነታችሁን ነው። ያኔ በኸይር ነገር ቢናገሩ አሪፍ ነው። ፍቅሩን በተመለከ በመጥፎ ሳይሆን በኸይር ወስደውት ያኔ ወልደህ ቅመሰው ቢሉ፣ ፍቅሩን ቅመሰው ቢሉ አሪፍ ነው ሀቂቃ። እና እኔ እልም ነበረ የሆነ በቃ አሁን ትልቅ ሰው ነኝ፣ ራሴን መምራት እችላለሁ፣ ራሴ ክፉ ደጉን መለየት እችላለሁ፣ ጥቅምና ጉዳትን አውቃለሁ። ግን ያ ሁላ ሆኖ ለእናቴ ልጅ ነኝ ምንጊዜም ማለት ነው። አረብ ሀገር እያለሁ በቃ እንዲህ አትሆኒ እንዲህ ሆኒ እንዲህ በቃ እንስፍስፍ ስትል ከልክ አልፋ ማለት ነው። ወይኔ እንዲሁ በቃ አንዳንዴ እንዲሁ እናቱኝ የእናትነትን ነገር በቀመስኩት ብዬ ወላሂ ብዙ ቀን የተመኘሁበት ቀን ነበር ማለት ነው። እና እንደተመኘሁትም ያረቢ ለከል ሐምዱ ወለከ ሽኩር ያው እናት ለመሆን በቅቼ የእናትን ስሜት መረዳት ላይ ነኝ ማለት ነው። እና ያው ለእናንተ የማስተላልፈው መልእክት እናት እስከሆናችሁ ድረስ የእናትን ማለት እናት እስካልሆናችሁ ድረስ እናት የሆናችሁ ታውቁታላችሁ። እናት ያልሆናችሁ ግን የእናትነትን ስሜት እስከምታገኙት እስከምታዩት ድረስ እናታችሁን ለመረዳት ሞክሩ ለማለት ነው። ወላሂ ነው የምላችሁ፣ ምንም ስሜቱን አታውቁትም። በዛ ልክ እረዳለሁ እኮ እኔ እናቴን በጊዜው ግን በዚህ ልክ ግን አልረዳትም ነበር ማለት ነው። አሁን ነው የገባኝ። እና በቻላችሁት መጠን እናታችሁን ለመካደም ሞክሩ፣ እናታችሁን ለመረዳት ሞክሩ። በቃ ምክንያቱም ለእናታችሁ ምንጊዜም ልጅ ናችሁ። ትልቅ ሰውም ብትሆኑ ልጅ ስለሆናችሁ በቃ እናታችሁን በቻላችሁት መጠን ለመረዳት ሞክሩ ነው የምለው መልክቴ ማለት ነው። እኔም ሆነውን ግን ስነግራችሁ አሁን በእኔ የደረሰው ማለት ነው። በቃ አይ እኔ ራሱ መግለጽ ወላሂ ተቃል በላይ ነው፣ መግለጽ ያቅተኛል ማለት ነው ያለው በቃ ፍቅር፣ እውነተኛ ፍቅርን የምታዩት እናቱን ብቻ ሆናችሁ ነው። እኔ እንግዲህ በዚህ በ2 ወር እድሜ ነው ያየሁት እና ምን አደርጋለሁ መሰላችሁ? አሁን እዚህ ግቢ አሁን ተከራይ ያለቃለች እና ሰው የለም። በፊትም ሰው የማይኖርበት አጋጣሚ አለ እና በፊት አሁን ሸዋር ለውስጥ አሁን ኤል ቤት ያያችሁ ታውቁታላችሁ። ኢትዮጵያ መታችሁ ያላያችሁት ላትረዱ ትችላላችሁ። በጀርባ ዘወር ብሎ ነው ሸዋር ቤቱ የሚሰራው እና በጀርባ ነው ሸዋር ቤቱ፣ ከፊት ለፊቱ ዙራችሁ ማለት ነው። እና በፊት እኔ አሁን ሸዋር ቤት ስገባ አጥሬም የማይረባ ነው፣ የቆርቆሮ ነው። ዝም ብዬ አጥሩም እንዲህ ያለ ቤቱ እንዲ ራሱ እንዴት ተከፋፈተ፣ ሰው ኖረ አልኖረ ጥዬ ሄጄ ሸዋሬ እንዲፈለግኩ ወስጄ ቀስ ብዬ ዘና ብዬ ነበር ሸዋር ወስጄ የምመጣው ማለት ነው። አሁን ሚቲንግ ከወለድኩኝ ማለት ነው ተከራይም ለቃለኝ እና ምን አደርጋለሁ መሰላችሁ? ስጋቴ ስጋት አይምሰላችሁ። በቃ ስጋቴ ስጋት አይምሰላችሁ። ምን አደርጋለሁ? የውጩን ከውስጥ እንዲያደርግ ዘጋለሁ ማለት ነው። ቁልፉን እንደገና ደግሞ ሁሉንም በራፍ ቁልፍ አድርጌ፣ አሁን እኮ ርቃችሁ እንኳ ስትሄዱ እኮ ለሰው ለመንገድ ስትፈልጉ፣ ማለት ቁልፉ ያለበት ለመናገር ስትፈልጉ ወይም ሰውን ቁልፉን የቤተሰብ የሆነ ሰው ቢመጣ ብላችሁ ማለት ነው፣ ሆነ ግቢ ውስጥ ሆነ ስርፋ ሰው ያኔ ሰው የማይገምትበት ቦታ ቁልፍ ታስቀምጣላችሁ። እኔ እንደዛ ማድረግ አልችልም አልችልም። በቃ የሆነ ወይ ሰማው ላይ ወይ ምኑ ላይ አንጥሩ ላይ ተንጠላጥለው ያዩ ነው የሚመስል ቁልፉን ሳኖር። ሱብሃነላህ ሱብሃነላህ። ከዛ ሁሉንም በር ቁልፍ አረግና ማለት ነው ግቢ ቁልፍ አኑሬ መሄድ ይመስላችሁ ይዤው ሸዋር ቤት ነው የምገባው። ወላሂ ለአዚም ነው የምላችሁ። ሸዋር ቤት ገብቼ ከዛ እንግዲህ እንደነገርኳችሁ በራፉን ዘጋግቼዋለሁ። እምቢ ይሆን ሸዋር ቤት ገብቼ እንደዛ እንኳን ዘጋግቼ ገብቼ አላምንም። በቃ አጥሮ ቆርቆሮ ነው ብያችኋለሁ። ኮክ ያለ ነው የሚመስለኝ። በቃ ኮክ የሆነ ሰው ዘሎ የገባ በቃ ልጅቱ ዋይ ብላ ያለቀሰኝ በቃ ጆሮዬ እንደዛ ነው የሚልብኝ ለእኔ ማለት ነው። በቃ የታጠብኩትንም ሳላቀው ተንጀውጅዌ ታጥቤ እመለሳለሁ። ከዛ በርሬ በቃ በሩን ከፍቼ በርሬ ቶሎ ገብቼ እሷ ያለበትን ነው የማየው። ሳሎንም ማስተኛ ምታ ቶሎ ቶሎ በርሬ በቃ እሷን ነው የማየው። ላኢላሃ ኢላላህ አላህዬ፣ እንዲሁ እናቴን እስከ ዛሬ እንዲሁ እኔ እንጃ የሆነ በቸልተኝነት ያለፍኩትን ነገር ሁሉ እንዲሁ አንተ ይቅር በለኝ ነው ያልኩት። በቃ እመኝም ነበረ፣ በቃ ስሜቷን መረዳት እመኝም ነበረ። ያኔ አላህ ለዛ አብቅቶኝ አየሁት ማለት ነው። እና በቃ እውነተኛ ማፍቀርን የምታውቁት እናት ስትሆኑ ብቻ ነው። ወላሂ ሌላው በቃ ቀላል አድርጋችሁ ነው የምወስዱት። ዛሬ በሆነ ፍቅር አሰልፋችሁ ምናምን ሊሆን ይችላል፣ የሆነ ሰው ወዳችሁ ምናምን፣ ወላሂ ያ ታች ነው የሚወርድባችሁ ከዚህ አንጻር ስታዩት ማለት ነው። እና ምንድን ነው የምለው፣ አላህ ሁላችሁንም እናት ሆናችሁ የእናትነትን ፍቅር ቅመሱት። የምር ደስ የሚል ስሜት አለው። አሁን እኔ እንግዲህ የ2 ወር ልጅ የያዝኳት ማለት ነው። ገና ወደፊት በቃ እንዴት ያህል ትምህርት ቤት ነው ማስተምራት፣ እንዴት አድርጌ ነው ማስተምራት፣ እንዴት አቅሜስ እንዴት ነው፣ በቃ ጭንቀት በቃ ገና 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 እኮ እንጩጭ ልጅ ይዤ ደም ልጅ ይዤ ማለት ነው። እና የእናትነት ስሜቱ በጣም ከባድ በጣም ከባድ ነው። በቃ አሁን ወልዴውስ እንዴት ነው፣ እንዴት ቢሆኑ ነው ወልዴ ውስጥ ጥለው የሚሄዱት፣ እንዴት ችለውን ነው በቃ ስሜቱን በቃ እንዴት ዝላለሁ ማለት ነው። እኔ አሁን ገና ይችን እንጩጭ ልጅ ይዤ እናትነቱን ትናንት ነው ያገኘሁት እንግዲህ እና የእናትነት ፍቅር እኔ እንጃ ቃላት የሚገልጸው ነገር አይደለም። ያው ቃላት ስለሌለ የሚገልጸው ብቻ ወልዳችሁት ነው የምለው። አላህ መልካም ጤነኛ ሰጥቷችሁ ለደረጃው አብቅቷችሁ ወልዳችሁ እዩት የእናትነትን ፍቅር ማለት ነው። እና አላህ ለሁላችንም አፊያ አፊያ ልጆች ይስጠን፣ ጤናማ የሆኑ ልጆች፣ ርዝቃቸው ብዙ የሆነ። ያኔ ልጃችሁ አሁን እኔ ገና ናት፣ ብስኩት አትጠይቀኝ፣ ማስቲካ አትጠይቀኝ፣ ግን ገና ወደፊት በቃ ሳስበው ማለት ነው የሆነ ልጃችሁ የሆነ ነገር ፈልጎ በቃ እምቢ ማለት እምቢ እንዲያትሉ በቃ ምንም ቢላችሁ ማድረግ እንዲችሉ በቃ እርዝቃቸውም እንዲበዛላችሁ ትመኛላችሁ ማለት ነው። እኔ አሁን የምመኘው እንደዛ ነው። ቤቴ መንገድ ዳር ስለሆነ መኪና እያልፍ ነበረ እና ዘጋሁ በመሀል ይቅርታ። እና በቃ ልጃችሁ የሆነ ነገር ፈልጎ እምቢ ማለት አትፈልጉም። በቃ ማረግ በቃ እንዲሁ ምንም ቢሆን ማድረግ ነው የምትፈልጉት፣ በሌሎቹም እንዲያየሁት ማለት ነው። እና እኔ አሁን ገና ሚጢ ደም ልጅ ይዤ ገና ደም የሆነ በቃ ልጄ እንዲህ እኮ እንዲህ እኮ ታሁን እመኛለሁ ማለት ነው። እና የእናትነት ፍቅር የሌለ ነው። በቃ እንዴት ብዬ ልግለጽላችሁ? ያው እናት የሆናችሁት ለእናንተ ለቀባሪ መርዳት ነው የሚሆነው። እናት ላልሆኑት ገና ለሆኑት ነው እያወራ ያለሁት። እና ያው በቻላችሁ መጠን እናታችሁን ተንከባከቡ፣ እናታችሁን ተረዱ ነው የምለው። እንጃ እንግዲህ የኒቃቡ ነገር ተውት። እናታችሁን ተንከባከቡ፣ እናታችሁን ተረዱ፣ ለእናታችሁ ፍቅር ስጡ፣ ዘወትር እየደወላችሁ ጠይቁ፣ ሩቅ ያላችሁት እሱን ነገር ነው የምላችሁ። በተረፈ ምን ላውራችሁ? በሌላ እንግዲህ እናትነት እየገባኝ አይደለ ያው አዲስ ዓለም ነኝ አሁን፣ የአዲስ ዓለም ውስጥ ነው የገባሁት እና ያው እስከዛሬ የለጤነቴን ዓለም ሳወራችሁ ኑሬያለሁ። አሁን ደግሞ ማወራችሁ የእናትነትን ዓለም ነው ካሁን በኋላ። እና እናትነት ስገቡ ያለውን ዓለም ነው ማወራችሁ እና ያው አብራችሁ ትሆናላችሁ ማለት ነው። ግን ያው ልመና መጨረሻ ሆነ ዛሬ። Like አርጉ በእናታችሁ፣ like subscribe አርጉ። ተው ተው፣ የዳይፐርም አለ እናንተ የመሆናችሁ ነው ብትተባበሩ ካሁን በኋላ ቋሚ ዲያይፐር ገዦች ነን። ስለዚህ በቃ የዳይፐር መግዣ እንኳን ሆነናል። Like እያደረጋችሁ ለፉ ማለት ነው። በተረፈ ለምትወዱኝ፣ ለምታከብሩኝ፣ የምታስቡልኝ ሁላላችሁ ጀዛኩም አላህ ኸይረን ለምታበረታቱኝ ማለት ነው። ያው በሌላ ቪዲዮ ያው ቶቶሎ ቶቶሎ አልኩባችሁ እንደምታውቁት እንግዲህ ሚጢ ሳትነሳ ነው ብያችኋለሁኝ። ያው like share እያደረጋችሁ ያው ፈጠን ፈጠን እንዲያልኩባችሁ አውቃለሁ። ምላሴ ረዘማ ይሁን እንግዲህ ያው ችኳለት ነው፣ ሌላ ነገር የለውም። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።